አረግሽልኝ? አገኘሽልኝ?
2 ሚሊዮን ብር ያህል አግኝቼልሃለሁ። ምን?
ምነው ሴታ፣ ምነው ቀደም ብለሽ በነገርሽኝና አንድ ላይ ብደሰት ኖሮ ያቺ ነገር እኮ።
ከእናትሽ ጋር ተማክሬ አንቺን የሚጎዳ ነገር በመፈጸሜ።
ምን አይነት ጥፋት?
ለዚህ ሁሉ ጣጣ ያበቃሽ መድኃኒት ያበላሁሽ እኔ ነኝ።
ምን?
አሁን መነጋገር እንችላለን።
ተይ ማለት በኋላ ውሎ ሲያድር የሚቆጭሽን ነገር እንዳታደርጊ።
ቆይ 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 ቆይ፣ አንድ ጊዜ ታገሰኝ።
ተይ ማለት
ምንድን ነው? ሰውነትን እያላበህ ነው። ውስጥህን በንዴት ሲንተከተክ ይታወቀኛል። ልክ ነኝ አይደል? እስከዛሬ ድረስ ባሌን ያስጠቃሁት እኔ ነበርኩ። ከዚህ በኋላ ግን አይደረግም። ይህንን የምትመካበትን ሚስጥር አሳትመህ በትነው። አንድ ነገር ግን ልንገርህ፣ እንደዚህ ሆነ አለካ ድነህ እስክትነሳ ጠብቅ። ከዛ በኋላ ቤተሰቤ ላይ አንድ ነገር ለማድረግ ብታስብ አይደለም ለማሰብ ብትሞክር እንኳን መንገድ ላይ ደፍቼ እጄን እሰጣለሁ።
ዳኒ።
ጋሽ አሌክስ፣ ሰፈሬን በምን አውቀህ መጣ?
ደህና ነህ?
ከአንተ ጋር መገናኘት አልፈልግም። ደህና ዋል።
እንዴ ዳኒ፣
እናቴ ካየች ትገለኛለች። ስለዚህ እንዳትከተለኝ።
እከተልሃለሁ። ዳኒ ሙት እከተልሃለሁ።
በእናትህ ጋሽ አሌክስ ታስገድለኛለህ።
እና እዚህ ድረስ መጥቼ ሳላናግርህ መሄድ ይመስላል? ባይሆን የምትጫወቱበት ሜዳ ልምጣ ነው።
እዛማ ጓደኞች ያሉ። አሁንም ስለቆየሁባቸው ነው ጥለውኝ የሄዱት። ካዩ ደግሞ ይነግሯታል።
እሺ በቃ የሆነ ቦታ እንነጋገርና እሄዳለሁ።
ወይኔ ጉዴ ዛሬ ቀን።
ግድ የለም ትንሽ ሰዓት እኮ ነው የማዋራህ። ለምን እንዲህ እንዳስጨነቅኩህም እነግርሃለሁ። አሁን አንተ ከፊት ፊት ሂድ፣ እኔ እከተልሃለሁ። ያለህበት እመጣለሁ። ሂድ።
ዶክተር እዛው እግሬ ላይ ቆይልኝ። እጄን ለኔ ተው፣ እግሬ ላይ ቆይልኝ።
ከሚገባው በላይ እኮ ጊዜ አጥፍቼበታል።
ግድ የለም ሳትሰለች እባክህ እዛው እግሬ ላይ ቆይልኝ። እግሬ ላይ ቆይልኝ። ግድ የለም እግሬ ላይ ቆይልኝ።
ከዚህ በላይ ከበዛም እኮ ለእርስዎም ጥሩ አይደለም።
ባይሆን ተነስተው ራመድ ራመድ ቢሉ የተሻለ ነው።
እሺ እና በል እንግዲህ ደግፈኝ። አስናቀ፣ ወይኔ አስናቀ።
ለውጦ ለማመን በጣም የሚያስቸግር ነው። ተመስገን ቢሉ ነው የሚሻለው።
አሁን ግን አይደለም።
እንዲህ ይላል። አይኔ ነው ቆመሃል እኮ።
ምን እንደ አንበሳ ተፈጥሬ እንደ ኤሊ መጥመልመሌ ነው ትልቁ ቁም ነገር።
እንዴት እስከ ዛሬ ትንሽ ለውጥ ስታይ ደስ ይላል ነበር።
አሁን ግን አይለኝም። አሁን ግን አይደለም። ያቺ ጅማታም ያደረገችኝ ነገር ካየሁ በኋላ ቆሜ መሄድ ፍላጎቴ ጨምሯል።
ሌሎች ታማሚዎች ስለሚጠብቁኝ ይህን ፋርማሲ ፈልግላቸው።
እናስተካክልልኝ።
ቆይ ዊልቸሩን ላምጣልህ።
አይ ጋሪህንማ ወደዚህ አታመጣም። ይህን ጋሪህን ዞር አድርግልኝ። ከዘራ ገዝቼ መኪና ውስጥ አስቀመጥኩት። ቆሜ ለመሄድ ባለኝ ፍላጎት ነው።
ቢሆንም በእግሮ ለመሄድ ትንሽ የሚያስቸግር ይመስለኛል።
አይ አያስቸግረኝም።
Dad ግድ የለም ባይሆን ለዛሬ ዊልቸር
ኦ እሄዳለሁ በእግሬ በእግሬ ነው የምሄደው። ልክ ነው።
በጣም ነው የሚገርመው እትዬ ማለት። እኔ ግን በዚህ ፍጥነት ጨክነሽ እንዴት ታደርጊያለሽ ብዬ አላሰብኩም።
እንዴ ለምን አልጨክንም? ያን ሁሉ ነገር አድርጎኝ ቆዳዬ ለስልሶ ብታየኝ የዋ መስዬሻለሁ።
ኧረ እትዬ ማለት እኔ እንደዛ ለማለት ፈልጌ
ፊቱ ላይ ውሃ ስቸልስበት አመድ ሲመስል ፊቱን በፎጣ እንዲህ ሙሽቅ ሳደርገው አይኑ በፍርሃት ሲቅበዘበዝ ሳይ እንዴት አንጀቴ ቅቤ እንደጠጣ ልነግርሽ አልችልም።
አባቱ ይቅመሳት እሱ።
እግዚአብሔር የምን ሰይጣን ላከብኝ ሳይል አይቀርም። አሁንም ደግሞ አልለቀውም። አርፎ የማይቀመጥ ከሆነ ቁም ስቃውን ነው ማሳየው።
በቃ እንደዚህ ከሆንሽ በቃ ደግሞ ብቻሽን አይደለሽም። በምችለው መልኩ ከጎንሽ ነኝ።
በጣም ጥሩ። ሁለት ሆነን አንድ አስናቀን ማሸነፍ ካቃተንም ሞተናል። ደግሞ እንደ ሰውነቱ ግዝፈት እንዳይመስልሽ የመጨረሻ ፈሪ፣ የመጨረሻ ቦቅቧቃ፣ አንዱም አውሬ ያደረገው ፍርሃቱ ነው።
አይ እትዬ ማለት ቢሆንም ግን መጠንቀቅ አለብን።
ምን እንዳያመጣ።
ኧረ የሰው መምጫ አይታወቅም። አብሮ የኖረ ሰው ማጥቂያ መንገድ አያጣም። በዛ ላይ ደግሞ የካሴቱን ጉዳይ ስላመከንበት ሌላ ማሸማቀቂያ ይዞ እንዳይመጣ እፈራለሁ።
የፈለገውን ያምጣ እባክሽ። ከዚህ በኋላ እንደሆነ እድሜ ልኩን እጁን ከቤተሰቤ ላይ እንደማያነሳ አረጋግጫለሁ። እንደዚህ አይነቱ ባለጌ ሰው ደግሞ ዝም ባልሽው ቁጥር የልብ ልብ እየተሰማው ነው የሚሄደው። ከዚህ በኋላ አንድ ነገር አመጣለሁ ቢል አንገት ለአንገት ተናንቄ ይዤ ወድቄ ቤተሰቤ ነፃ አወጣለሁኝ እንጂ ከዚህ በኋላ አለቀው።
አይ፣ ይሄን ያህል ከቆረጥሽ በቃ ምንም ያስፈራ ነገር የለም።
እንዲህ ነችና ወይ ይሄንን በወሬ ጠመድኩሽ አይደል እንዴ? ምን ፈልገሽ ነው ሊያየ ረስቼው።
እንትን የሚከራየው ሱቅ ተገኝቷል ብለው ነበርና አንድ አፍታ አይቼ ልመጣ ፈልጌ ቶሎ ነው የምመጣው፣ አልቆይም። እሺ።
እኔ የምልሽ ሊያየ።
አቤት።
Dad፣ አሁን ላስገድድ ነው። እዛ ድረስ ችለህ ለመቀጠል አቅም አይኖርህም።
አባትህን በደንብ አታውቅኝም ማለት ነው። ወድቄ ቀራታለሁ እንጂ መኪናዬ ጋር ሳልደርስ አልቆምም። ይልቅ ዳግመኛ ሄደህ አጣራ ያልኩን የደባልቄን ነገር እስቲ ስለሱ ንገረኝ። ምን አገኘህ?
ምንም የተለወጠ ነገር የለም። አሁን ሄጄ የጠየኳቸው የባንክ ኃላፊዎች ሰውየው ራሱን ከቢዝነሱ እንዳወጣና አንተ በማንኛውም ሰዓት ሄደህ ገንዘቡን መውሰድ እንደምትችል አመቻችቶልን ሄደ። ይህንን የነገሩኝ።
ይሄ አይገርምም? አይደንቅም?
ምኑ ነው የሚገርመው? ምኑ ነው የሚደንቀው?
ሁሉ ነገር ነው። አንድ ባህር ማዶ አቋርጦ የመጣ investor ገንዘቡን አውጥቶ ፕሮጀክቱን አስጀምሮ ስንትና ስንት ዲስኩር ደስኩሮ ሲያበቃ ላይታች ብሎ ገንዘቡን ሳይመልስ በድንገት ተነስቶ ይወጣል።
ይሄ እንዳልከው ከሆነ በጣም የሚገርም ነገር ነው።
ባለፈው ከነገርሽኝ በኋላ አነሳብሻለሁ ብዬ ረሳሁት። የባለቤትሽ እህት ምን እንድትሰራ ነበር ያሰብሽው?
እኔማ ያሰብኩት እንትን ነበረ፣ ማለት እንደኛ አይነት ስራ እንድታስብ ነበር። ግን ሳስበው እንደማይቻል ሲገባኝ ተውኩት።
ለምን አይቻልም? እቃው ውድ ስለሆነ
አንዱም ምክንያቴ እሱ ነው።
ስለ እሱ ከሆነ አትጨነቂ። እንደውም አንቺ ራስሽ ሰው ጋር ተቀጥረሽ ከምትሰሪ ለምን አብረሻት አትሰሪም እያልኩ ሳስብ ነበር።
እስቲ ማለት ይቻላል ብለሽ ነው?
ሌላ ጋር ቢሆን ከባል ዘመድ ጋር መስራት በጣም አስቸጋሪ ነው። እንደናንተ ፍቅርና መተሳሰብ ግን የሚቻል ይመስለኛል። ስለዚህ ከእቃ አከፋፋዮቹ ጋር አገናኝሽና የሚያስፈልገውን ገንዘብ ልሞላልሽ ስላሰብኩ አስቢበት።
ወይኔ እትዬ ማለት ምን አይነት ቃል እኔ እንደምልሽ
ምንም ችግር የለውም። አሁን ሂጂና ሱቁን አይተሽ ነይ፣ በኋላ እናወራለን።
እትዬ ማለት ለሁሉም በጣም ነው የማመሰግነው።
መስፍኔ ለድርጅት መክፈቻ የሰጠኝ ገንዘብ እንዲሁ እንደተቀመጠ ነው። መቼም አስናቀ የሚባል አውሬ እያለ እሱን መላስ አልል ምንም ማድረግ አልችልም። ስለዚህ ብሩ ዝም ብሎ ከሚቀመጥ እሷ ራሷ እንድትችልበት ማድረግም ትልቅ ነገር ነው።
እሺ ለምንድን ነው በግድ ያስጨነቀኝ?
እሱን በኋላ እነግርሃለሁ። ግን ባለፈው ምን አስቀይሜህ ነው እንደዛ ድንገት ጥለኸኝ የሄድከው?
ምንም አላስቀየምከኝም። ግን በቃ እናቴ ስለ አባቴ ለማንም እንዳልናገር አስጠንቅቃኝ ነበር። ለአንተ ደግሞ ሳላስበው ነገርኩ።
ለምንድን ነው ለማንም እንዳትናገር የፈለገችው?
አላውቅም።
እና አሁን ስለ አባት የምጠይቅ መስሎ ነው አላናገርህም ያልከኝ?
አረ አይደለም። ለእናቴ ስለ አንተ ነግሬያት ነበር። በጣም ተቆጥታኛለች። ሁለተኛ ካገኘው እገልሃለሁ ብላኛለች።
አሁን አባትህ የት ነው ያለው? እሱ
አላውቅም። ባውቅም ደግሞ አልነግርህም።
እሱን ተወው ተወው፣ እኔም ላስጨንቅ አልፈልግም። ግን
በእናትህ ልቀቀኝ ጋሽ አሌክስ፣ ከሰማች ትገለኛለች።
መልካም። ከመሄድ በፊት ግን
ምንድን ነው?
ትንሽ ስጦታ ነው።
ስጦታማ አልቀበልም።
ለምን?
እማዬ ትቆጣኛለች።
ግድ የለም አትቆጣም። እኔ እንደሰጠሁህ አታውቅም። ይኸውና ካየኸው በኋላ ካልወደድከው መልስ ትሰጠኛለህ።
ኳስና ማለት ጋሽ አሌክስ።
በጣም አመሰግናለሁ።
ምናልባት ነካ ያደረገው ይሆናል።
ጤነኛ ነው፣ ጤነኛ ነው፣ ግን ተልእኮ ይኖረው ይሆናል።
ተልእኮ? የምን ተልእኮ?
አላውቅም። ምን ተልእኮ እንዳለው አላውቅም። ግን ሁሉም ነገር ውሸት፣ ሁሉም ነገር ልቦለድ ነው።
ይህ ሁሉ ነገር እንዴት ልብ ወለድ ሊሆን ይችላል?
በአሁኑ ዘመን ሁሉ ነገር ሊሆን ይችላል ሎሌ። ሊሆን አይችልም የምትለው የማይታመነው ነገር ሁሉ ይሆናል። ያለንበት ዘመን ብዙ የማይታመኑ ነገሮች እየሆኑ የምናይበት ሰዓት ነው።
ከሆነ ግን በጣም ነው የሚገርመው።
ምርጥ ማሊያ።
ደግሞ ልክክ ብሎብሃል።
ቀላል አለብኝ እንዴ?
ጫማ ያልገዛሁልህ ገንዘብ ስላነሰኝ ነው። እሺ።
ኧረ ጣጣ የለውም። በጣም አመሰግናለሁ።
ምንም አይደል።
ደግሞ እንደ አባቴ መሰልከኝ።
እንዴት?
አባቴም እንዲህ ነበር፣ የሚያስፈልገኝን ዕቃ ሳልጠይቀው አውቆ የሚገዛልኝ። ደግሞ ሁሌም ልክክ ይልብኛል። አሁን ጓደኞቼ ከኔ ጋር ለመጫወት እንዴት እንደሚሽቀዳደሙ ብታይ።
ለምን እንዳስጨነቅኩ አሁን ገባህ አይደል?
አልገባኝም።
የገዛሁልህን ማሊያና ኳስ የምሰጠው ልጅ ስለሌለኝ። በል አሁን ሂድ።
በጣም አመሰግናለሁ።
ዳኒ።
አቤት ጋሽ አሌክስ።
በቃ ካሁን በኋላ አታገኘኝም ማለት ነው?
እንደ አባቴ እያሰብክልኝ እንዴት አላገኘህም?
ስለዚህ
ስለ አባቴ ካልጠየቀኝ መገናኘት እንችላለን።
በፍጹም አልጠይቅህም። በቃ ሂድ።
በጣም አመሰግናለሁ።
እና ለዚህ ነበር የፈለግሽ?
አዎ።
እኔ ደግሞ ከዚህ ሌላ ጉዳይ አለሽ ብዬ ነበር።
በዚህ ወቅት ከዚህ የሚበልጥ ምንም ጉዳይ የለኝም።
ባለፈው ስንት ድካም ደክመን ሁሉን ነገር ከጨረስን በኋላ ራስሽ እኮ ነሽ አቁም ያልሽኝ።
አውቃለሁ።
እና ያን ሁሉ ድካም መና ካስቀረሽ በኋላ እንዴት ዛሬ ደፍረሽ ጀምሩ ልትይኝ ቻልሽ?
ትላንት የከለከልኳችሁ እኮ ልጄ እንዳትሳቀቅብኝ ስለፈራሁ ነው።
ስለዚህ አንቺ ልጅሽ እንዳትሳቀቅ እኔና ባልደረቦቼ መሳቀቅ አለብን ማለት ነው።
ለዚያ ይቅርታ ይደረግልኝ። በጣም አጥፍቻለሁ። ደግሞም እክሳለሁ።
ስራዬን ለገንዘብ ብዬ የምሰራ ቢሆን ኖሮ ጉርሻሽ ያጓጓኝ ነበር፣ ግን አይደለም። ደግሞም ከዚህ በኋላ ድጋሚ መሳቀቅ ስለማልፈልግ መቀጠል አልችልም።
እንዴ እባክህ ተለመነኝ። ይሄን ወንድም እባክህን፣ እባክህን።
ልመና አልወድም፣ በጣም ያስጠላኛል።
እሺ በለኝ እባክህ፣ እሺ በለኝ።
ልቀቂኝ።
እባክህን።
እባክሽ እሺ በለኝ።
ልቀቂኝ!
ብሩኬ አትበላም?
አልበላም።
ከማይሆን ንዴት መብላት የሚሻል ይመስለኛል።
ከማይሆን ንዴት ምን ማለት ነው? ከማይሆን ንዴት ማለት ቆይ ከዚህ ቢበልጥ ምን አለና ነው እሱ እንደዚህ የምትናገሪው?
እሺ ዝም በል። ማን እንዲሰማ ነው የምትጮኸው?
ማንም ይስማ፣ የፈለገ ሰው ሊሰማ ይችላል። በጣም የምታሳዝን ባለጌ ናት። አቅማችን የቻለውን ሁሉ እየረዳናት እኛ እንዲህ ታደርገናለች።
እሷ እንደምትለው የአባቴን ሕይወት ለማትረፍ ስል ነው እንደዚህ ያደረኩት።
እና የእሷን አባት ለማትረፍ የእኛ ልጅ መሞት አለበት ማለት ነው? ምን እያልሽ ነው አንቺ ራስሽ?
አትጮህ እንጂ ብሩኬ።
እና አንቺ ምን ሰምተሽ ነበር ሲያቃዥሽ የነበረው?
አይደለም።
ታዲያ ምን ሆነሽ ነው?
እሱን አልነግርህም።
ከዚህ የሚበልጥ ምን አለና ነው እሱን ማትነግሪኝ?
ብሩኬ አስፈላጊ መስሎ ስላልታየኝ።
በጣም ታሳዝኛለሽ። አንቺን እንቅልፍ አሳጥቶ ያቃዠሽ ነገር ለእኔ አስፈላጊ እንዳልሆነ የምታስቢው?
አይደለም።
ታዲያ ምን እያሰብሽ ነው? ወይ ደግሞ ነገሩን ሆን ብለሽ እያቀለልሽ ነው ማለት ነው።
ብሩኬ
ተይው፣ አትንገሪኝ። እሷን ግን አለቃትም።
ብሩኬ ጫፏን አትነካትም።
ጫፏን አትነካትም?
አዎ ጫፏን አትነካትም። እንዴ
እሱን አሳይሻለሁ።
ቁጭ በል ብሩኬ፣ ብሩኬ ቁጭ በል።
አንቺም ተዋት የሚለውን ነገር አቁም።
አላቆምም።
መዲ፣ ስለምን እያወራሽኝ እንደሆነ ታውቂያለሽ?
አውቃለሁ። ለዛ ነው እኮ ነገሩን ቅልል አድርጌ የነገርኩ እንጂ እኮ እኔም ሳልናደድ ቀርቼ አይደለም።
አልተናደድሽም፣ አልተናደድሽም መዲ።
ይሄ አያናድዳትም ብለህ የምታስብ ከሆነ በጣም ታሳዝናለህ። እንዴት ነው የማልናደደው?
ከተናደድሽ ደግሞ ሀሳቤን መቀበል አለብሽ።
እሱን አልቀበልህም። ምክንያቱም አንተ ሳትሆን እኔ ነኝ እንድበቀላት የምፈልገው። ደግሞ እኮ መበቀል ልጃችንን አይመልስልንም አይደል?
መዲ፣ ይህ እኮ በጣም ከባድ ነገር ነው።
ብሩኬ please፣ ብሩኬ please።
በጣም እኮ ከባድ ነገር ነው እየጠየቅሽኝ ያለው።
አውቃለሁ፣ ግን ለእኔ ብለህ ታደርገዋለህ። ያለበለዚያ እኔ በጣም ነው የማዝነው። እኔ እንዳዝን ስለማትፈልግ እሺ ትለኛለህ አይደል? Please ብሩኬ።
እሺ።
እምባሽ እናቴን አስታወሰኝ። እሷም አባቴ ሲሞት እንደዚህ ነበር ያለቀሰችው።
አባት ሞተዋል እንዴ?
አዎ፣ ያውም በሰው እጅ ተገድሎ። በልጅነት አይምሮ የተቀረጸው ለቅሷ መቼም አልረሳውም።
እና ነፍሰ ገዳዮቹ ተያዙ?
አዎ፣ ሕፃን ስለነበርኩና መበቀል ስላልቻልኩ ፖሊስ ለቃቅሞ ወይን ጨመረብኝ።
ጥሩ ነዋ።
ጥሩ አይደለም። ጥሩ የሚሆነው የገቡበት ገብቼ እያንዳንዱን ባጋድማቸው ነበር፣ ግን አልቻልኩ። ልጅነት አቅም አሳጣኝ።
በጣም ይገርማል።
ይህን ስራዬን የምሰራው ከእያንዳንዱ mission ጀርባ የአባቴን ገዳዮች የተበቀልኩ ስለሚመስለኝ ነው።
እና ተስማምተናል ማለት ነው?
አዎ።
ለቅሶሽን ሰምቼ መጨከን ስላልቻልኩኝ ተስማምቼ ተመልሻለሁ።
በጣም አመሰግናለሁ።
ግን አንድ ዋስትና እፈልጋለሁ።
የምን ዋስትና?
ዳግም ሀሳብሽን የማትለውጪ መሆኑን የሚያረጋግጥ ዋስትና።
ታዲያ ምን ሊሆን?
የዋስትናው አይነት የሚወሰነው በአንቺ ሳይሆን በእኔ ስለሆነ አትጨነቂ።
እሺ።
እኔ ደግሞ ዳግመኛ መሸወድ ስለማልፈልግ ትክክለኛ መያዣነት መርጠው ያንቺን ነፍስ ነው። ሰምተሻል? ስራውን አንዴ ከጀመርን በኋላ ለማሰናከል ብትሞክሪ በሱ ቦታ አንቺ ትተኪያለሽ። በዚህ ትስማሚያለሽ?
ይሄ እንዴት ይሆናል?
ስለዚህ ውሏችን ፈርሷል ማለት ነው።
እንዴ ይሄማ አይሆንም። ቆይ አንዴ ከተስማማና ከተመለስክ በኋላ ለምንድን ነው ውላችን የሚፈርሰው?
እኔ በውሉ እንድትስማሚ እፈልጋለሁ። አንቺ ደግሞ አትፈልጊም።
ኧረ እፈልጋለሁ። ደግሞም ከዚህ ውጭ ምንም አማራጭ የለኝም። ስለዚህ እስማማለሁ።
ጥሩ። ያለፈው ጥናታችን ለዚህኛው ስለማይጠቅመን ነገ እንደ አዲስ እንጀምራለን።
ምን ያህል ጊዜ ይፈጃል?
2 ወር ቢበዛ ደግሞ 4 ወር።
እንዴ ይሄን ያህል?
ከዛም በላይ ሊሆን ይችላል።
እንዴ ታዲያ ቆይ ቀድማችሁ ለምታውቁት ጉዳይ እንደገና ተጨማሪ ጊዜ መውሰድ ለምን አስፈለገ?
ለጥንቃቄ ሲባል ነው። ሁሌም ስራችን የምንሰራው በጥናትና በጥንቃቄ ነው። ይሄ ባይሆን ኖሮ ገና ድሮ ፖሊስ እጅ እንገባና ያንቺና የመሰሎችሽን እንባ ማን ያብስ ነበር?
ጥሩ። ታዲያ ግን አልበዛም?
አይበዛም። ጥንቃቄያችንን አትጥይ። ለፖሊስ እጅ ለመውደቅ ብቻ ሳይሆን ስራችንን በማያዳግም ሁኔታ ለመፈጸም እንድንችል ያደርጋል።
ጥሩ።
አንዳንዴ ከዛም ባነሰ ጊዜ ውስጥ ሊፈጸም ይችላል። ደህና እምሺ።